ብዙዎች በማራኪ ፈገግታውና ቅንድቡን ወደ ላይ ሲሰቅል በሚያሳየው የፊት ገጽታው አይረሱትም። የስፖርተኛ ተክለ ቁመናና ግዝፈቱም መለያዎቹ ናቸው። የዛሬው ባለታሪካችን ድዋይን ጆንሰን ዘ ሮክ ነው። መልካም ቆይታ። ድዋይን ጆንሰን የተወለደው በ wrestling ዝናን ካተረፈ ቤተሰብ በ May 2 1972 ሃይዋርድ ካሊፎርኒያ ውስጥ ነበር። ካናዳዊ አባቱ ሮኪ ጆንሰን አንድ ወቅት ላይ መሐመድ አሊና ፎርማንን ጭምር የገጠመ እውቅ የ wrestling ተደባዳቢ ነው። እናቱ አታ በበኩሏ የሳሞዋዊ wrestling ተደባዳቢ ፒተር ማይቪያ የማደጎ ልጅ ናት። ይህንን ለተመለከተ ሮክን እውነትም የአባቱ ልጅ የሚያሰኝ ነው። በልጅነቱ ከእናቱ ቤተሰቦች ጋር በኒውዚላንድ ይኖር የነበረ ሲሆን በዛ ብቻ ግን ረክቶ አልቆየም። በአሜሪካ በርካታ ከተሞች እየተዘዋወረ ኑሮውንም ገፍቷል። ለመጨረሻ ጊዜ የ high school ትምህርቱን የተከታተለው በፔንሲልቫኒያ ሲሆን ያ እስኪሆን ድረስ ግን ሶስት ጊዜ ትምህርት ቤት ለመቀየር ተገዷል። ለሁሉም ነገር መሰረቱ የተጣለበት አንድ ክስተት ግን በሃዋይ ከእናቱ ጋር በሚኖርበት ወቅት የተፈጠረው ነው። በጊዜው ሮክ 14 ዓመቱ ነበር። ከእናቱ ጋር ከወጡበት ወደ ቤት ሲመለሱ የጠበቃቸው ቀጭን የቤቴን ልቀቁ ማስጠንቀቂያ ነበር። ወቅቱን የሚያስታውሰው ዘ ሮክ እናቴ እንደዛ ስታለቅስ በማየቴ ክፉኛ አዝኜ ነበር ይላል። እንዲለቁ የመነገሩ ምክንያት የነበረው የቤት ኪራይ በጊዜ መክፈል አለመቻላቸው ነው። እስከ 17 ዓመቱ ባለው ጊዜ አንዴ ሲሰርቅ፣ ሌላ ጊዜ ሲደባደብ 8 ወይም 9 ጊዜ እስርን ቀምሷል። አሁን ላይ ተጠቂ ከሆንኩ ረጅም ጊዜ ሆኖኛል። ነገር ግን መቼም ቢሆን የእናቴን እንባ፣ መቼም ቢሆን ያንን ስሜት አልረሳም። ብቸኛው ማድረግ የምችለው ነገር ጡንቻዬን ማፈርጠም፣ ሰውነቴን መገንባት ነበር። ምክንያቱም እኔ የማውቃቸው ጠንካራ ሰዎች ስታሎን፣ አርኖልድ፣ ብሩስ ዊሊስ የተግባር ሰው ነበሩ። ታዲያ ያኔ ሙጥኝ ብሎ የያዘው ስፖርት በፔንሲልቫኒያ የ high school ትምህርት ወቅት ጎበዝ ተወዳዳሪ ያደረገው፣ በአሜሪካን football ም ጥሩ ተጫዋች ሆኖ ትምህርት ቤቱን መወከል ቻለ። የተክለሰውነቱን ጉዳይ ግን እንዲህ እንደዋዛ የምናልፈው አይደለም። ገና ያኔ በተማሪነቱ ጊዜ እንኳን 1 ሜትር ከ93 እና 100 ኪሎ ክብደት ይዞ በእድሜ ኩዮቹ በርቀት ትልቅ ይመስል ነበር። ተማሪዎችም ድብቅ ፖሊስ አድርገው ይመለከቱት ነበር። በተጫዋችነቱ በግሩም tackle ኦቹ ታዳሚን የሚያዝናናው ጆንሰን አንድ ወቅት ላይ ተደባድቦ የ2 ሳምንት እግድ ቀምሶም ነበር። ያም ቢሆን ግን የዛን ጊዜው ታዳጊ ወደፊቱን ይመለከት የነበረው ስፖርት ውስጥ ነበር። ለ2 ዓመታት high school ን በዚህ መንገድ ካገለገለ በኋላ ከሚያሚ ዩኒቨርሲቲ የ scholarship እድል አገኘም። በዛም የ4 ዓመታት ቆይታን ያደረገ ሲሆን በ1991 የ national championship ሻምፒዮን መሆንም ችሏል። የሚያሚ ቆይታው ሲታወስ ግን በልጅነት እድሜው ለኤፍቢአይ ለመስራት የነበረውን ፍላጎቱን በሚያሳብቅ ሁኔታ ሐሰተኛ የፖሊስ ባጅ ማሰራቱ ይነገራል። ከዛ በኋላ ግን ከአሜሪካ እስከ ካናዳ በርካታ ክለቦች ተዘዋውሮ የተጫወተ ቢሆንም በተጠባባቂነት መያዝ ባስ ሲልም ከቡድኑ መቀነስ እጣ ፈንታው መሆን ጀመረ። ይሄን ጊዜ ነበር ድዋይን ጆንሰን የቤተሰቡን ዱካ መከተል እንደሚያዋጣው የተገነዘበው። ታዲያ ስለ wrestling ሲያስብም ቀድሞ ወደ አእምሮ የመጣው አሰልጣኝ አባቱ ነበር። አባቱ ግን በልጁ ውሳኔ ደስተኛ አልነበረም። ሮክ ጊዜውን ሲያስታውስ እንዲህ ይላል። ቤት ውስጥ ከፍተኛ የሆነ ብጥብጥ ተነሳ። እናቴ በዚህ በኩል ታነባለች፣ እኔም አለቅሳለሁ። በኋላ ለአባቴ ቁርጥ ያለ ነገር ነገርኩት። ወይ አንተ ታዘጋጀኛለህ፣ ካልሆነ ወደ ሌላ ሰው ሄጄ እንዲያሰለጥኑኝ እጠይቃለሁ አልኩት። አባት እያመነታም ቢሆን የልጁን ሐሳብ ተቀበለም። አባት ሮኪ ከሰዎች ጋር ያለውን ግንኙነት በመጠቀም በጥቂት ወራት ጊዜ ውስጥ ልጁን በ WWE ውድድር ላይ የሙከራ እድል እንዲያገኝ ያደረገው። በወቅቱ በርካታ ታዳሚያን በቦታው የተገኙበት የምልመላ ውድድር ቢሆንም በቴሌቪዥን የተላለፈ ግን አልነበረም። የተወሰኑ የሮክን ውድድሮች የተመለከተው የ WWE ዋና ስራ አስፈጻሚ ቪንስ ማክማሆን ጆንሰንን ለተጨማሪ ትምህርት እድል በመስጠት በኋላም ሮኪ ማይቪያ በሚሰኝ ስያሜ የ wrestling ኡን ዓለም እንዲቀላቀል ፈቀደለት። በዚህ ስምም እውቅናን እያተረፈ መምጣት ቻለ። ሮክ ራሱን ዘ ሮክ በማለት በ ring ውስጥም ዝናን ማትረፍ ችሏል። በተለይም ግርማ ሞገሱ፣ የ mic አጠቃቀሙና የንግግር ክህሎቱ ወዳጆችን አብዝቶለት ነበር። የ WWE Championship ን ደጋግሞ ያሸነፈው ዘ ሮክ ከ98 እስከ 2001 ባለው ጊዜ ውስጥ ብቻ ስድስት ጊዜ የውድድሩ ሻምፒዮን ነበር። በፈረንጆቹ ሚሊኒየም መጀመሪያ ሮክ ዝናው ይናኘበት ነበር። ያን ውድድር ያለሱ ማሰብም ከባድ የሆነበት ጊዜ። ይህ ዝናው ወደ ፊልሙ ዓለም የመቀላቀል እድሉን ይዞለት በመምጣትም በ2001 The Mummy Returns በተሰኘ ፊልም ተውኗል። ታዲያ ፊልሙ እጅግ አትራፊ የነበረ ሲሆን በ60 ሚሊዮን ዶላር በጀት ቢሰራም 181 ሚሊዮን ዶላር ገቢን ማስገኘት ችሏል። ይሄም የዘ ሮክ ድዋይን ጆንሰንን ግሩም የ action ፊልም actor ነት ያስመሰከረ ነበር። ይህ ፊልም ሲሰራ የድብድብ scene ኦች ላይ በነበረ ገጠመኝ ሮክ በድንገት ሌላኛውን actor ማይክል ክላርክን በክርኑ በመምታት ራሱን እንዲስት አድርጎት ነበር። ከዚህ ጊዜ በኋላ ሮክ አንዴ በ ring ሌላ ጊዜ ደግሞ በ screen እየተመላለሰ ታዳሚውን ሲያዝናና ቆይቷል። ከ2004 በኋላ ያሉትን 7 ዓመታት የሙሉ ጊዜ የፊልም ባለሙያ በመሆን አሳልፏል። በ2004 የሰራው የመጀመሪያ ፊልሙ Walking Tall ሲሆን ከዛ በኋላ በርከት ያሉ ፊልሞችን ሰርቷል። Gridiron Gang፣ Game Plan፣ Tooth Fairy ሌሎች የሰራቸው ፊልሞች ሲሆኑ The Other Guy የተሰኘው ከእውቆቹ ዊል ፌረል እና ማርክ ወልበርግ ጋር የተወነበት ኮሜዲ ፊልምም የሚጠቀስ ነው።
በርካቶች በወደዱት Fast and Furious ፊልም ላይ የነበረው ተሳትፎም የሚደነቅ ነበር። እንደ ጄሰን ስታተም፣ ኢድሪስ ኤልባና ሄለን ሚሪን ከመሳሰሉ ተዋንያን ጋርም በመስራት ራሱን የታሪኩ አካል አድርጓል። ይህ የ Fast and Furious ስራው ትልቅ ተፈላጊነትን ይዞለት የመጣ ሲሆን ከዛ በኋላ ባሉ ጊዜያት በቢሊዮን ዶላር የሚቆጠር ገቢ ያጋበሰባቸው ስራዎችን ሰርቷል። ለአብነት እንኳን San Andreas፣ Central Intelligence፣ Hercules፣ Baywatch፣ Jungle Cruise፣ Black Adam እና ጁማንጂ ላይ ተውኗል። ድዋይን ጆንሰን አሁን 50 ዓመትን ተሻግሯል። የመጀመሪያ ልጁ ኤቫም እርሱ ይሰራበት በነበረው የ wrestling company ውስጥ ትሰራለች። ታዲያ እሱም በዚህ እድሜው ወደ ውድድር ለመመለስ ተስማምቷል። ከእውቁ የ wrestling ተጫዋች ሮማን ሬንስ ጋርም አንድ ቡድን ሆነዋል። በአስገራሚ ሁኔታ የሬንስ አያትና የሮክ አያት ወንድማማቾች ናቸው። በቢዝነሱ ዓለምም ከሚሰራበት የ wrestling company ጋር 30 ሚሊዮን ዶላር ድርሻ ያለው ሲሆን ዘ ሮክ የሚለውን ስምም መብት በእጁ አስገብቷል። ከዛ በተጨማሪም የአልባሳት፣ የ production እና የ energy drink ኢንዱስትሪ ላይም እየሰራ ይገኛል። በበጎ አድራጎት ስራዎችም የምስጋና እጆቻቸውን የሚዘረጉለት በርካቶች ናቸው። በ2007 ለቀድሞ የዩኒቨርሲቲው በሚሊዮን የሚቆጠር ዶላር በመለገስ የስፖርት facility ው እንዲታደስ ማድረጉም ይታወስለታል። በሰውነቱ ላይ የሚገኘውን ንቅሳት ለመስራት 60 ሰዓታትን የፈጀ ሲሆን የቤተሰቡን ታሪክ የሚገልጽ ነው። በ2015 ሳን አንድሪያስ ፊልምን በተመለከተ በተዘጋጀ ዝግጅት ዘ ሮክ ከአድናቂዎቹ ጋር በ3 ደቂቃ ውስጥ ብቻ 105 ሰልፊ ፎቶ በመነሳት World Guinness Book ላይ ተመዝግቦ ነበር። ይህ ሪከርድ በዚህ ሰዓት በእውቁ ህንዳዊ ተዋናይ አክሼ ኩማር ተሰብሯል። ዛሬ ከልፋት ጋር ጭምር የነካውን ሁሉ ወደ ወርቅ ሲቀይር ያየነውን ዘ ሮክን የዳሰስንበት ዝግጅት የተከታተላችሁትን ይመስል ነበር። ሰናይ ጊዜ።